አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የእስማኤል ፈርኒቸር ቤተሰቦች እንዴት ናችሁ? የእስማኤል ፈርኒቸር እና ብዙ ጊዜ እንግዲህ የለመድኩት ይኸው እየተቆጣች ነው። የአይሼ ቤተሰብ አቲም እንዴ እያለችኝ ነው። ድንገት ስመጣ ሱቅ ውስጥ የስራ ቦታው እዚህ ጎን ነውና እዚህ ሱቃችን ውስጥ እንዲፈርሻ ቪዲዮ እየሰራች አገኘዋትና ማሻአላህ ተባረከላህ ነሽጦኝ ቆይ ካልገባው ቪዲዮ ላይ ብዬ ነው የገባሁት። በጣም ነው የሚያምረው ማሻአላህ ተባረከላህ። ትናንትናም የሆነ ደሴ አድርሼላት ነበረ። በጣም ተፈርሾ በሎሚ በነጭ የአልጋ ልብስ ተሰርቶ አድርሻለሁ። ይሄ እንግዲህ ለሙሽራዎች ዘንድሮ ማግባት ላሰባችሁ እንዳያመልጣችሁ ማለት ነው። በነገራችን ላይ ማሻአላህ ግን በጣም ነው የሚያምረው።
የሆነ ቀን ባሎቻቸውንም surprise ለማድረግ።
እሺ ውይ ወላሂ ግን በጣም ነው የሚያምረው። ምንድን ነው የሚባለው አንቺ ልብሱ? ከፋዩ ሆኖ ፍርግርግ ባለ ሳንቲሙ ይባላል ማለት ነው። እኔ በምትፈልጉት አይነት color ና ዲዛይን ነው የሚሰሩት። በጣም ነው የሚያምረው ማለት ነው። Wow ማሻአላህ ተባረከላህ ብዬላችኋለሁኝ። እጃችሁን ይባርከው ነው፣ ሌላ ምንም አልልም። በተለይ ደግሞ አልጋው በጣም ነው ያማረኝ። እንግዲህ ከፈቀደችልኝ ፎቶ አንስቼ የምለጥፍላችሁ ነው የሚሆነው። እናንተም ደግሞ እንደዚህ እንግዲህ በጣም ወላሂ ነው የምለው ሀቂቃ ማለት ነው። የእነሱ ስራ በጣም ከባድ ነው። ኩላሊታቸውን የሚያሳጣ በጣም በተለይ አንገታቸው አካባቢ በጣም ነው የሚያማቸው። ለምን መኪና ላይ ተደፍተው ነው የሚውሉት። እና አበረታቷቸው። እንዲህ እንዲህ የሚሰሩትን ልጆች share፣ subscribe ብናደርግላቸው ምንም እንትን የምንለው ነገር የለም። እንዳውም አዳዲስ ፋሽን ነገር ሲመጣ እንዲህ ሲለቁልን የምናየው ነው የሚሆነው እና ይሄን ለማለት ነው። ብታበረታቷቸው ጥሩ ነው ማለት ነው። እሺ በዚህ አጋጣሚ እኔ ወደ መጅሊስ ቤት ስመጣ እንዲህ መጅሊስ ላይ store ነውና አሁን ያለሁት store ውስጥ ፈራርሻ ሳገኛት ማሻላ ተባረከላ በጣም ደስ አለኝ። ከውዷ እህታችን ጋር ከማሪፋዬ ጋር እና አይሻ ታናሽ እህቴ ነች። በጣም ጎበዝ ነች። አበረታቷት እንድትሰራ subscribe፣ like፣ share አድርጉላት ቻናሏን። የምትፈልጉትን ደግሞ እዘዙላት፣ እንዲህ ስታዘዟት ያው ሰርታ ደግሞ በየሀገሩ ትልክላችኋለች። ሁሉ አለን እያሉ ነው። ይሄ መፈረሻው ነው። ይሄ የመንዲላ አለ አይደል? እሺ ይሄ ቆሻሻ መጣያ ነው። እና ብዙ ጊዜ የትራስ ልብስና የፍራሽ ልብስ እኔ ወስጄላቸዋለሁኝ። የመዲና ባለሙያ ነች። እሷም የራሷ ቻናል አላት መዲ እንደረዩ የሚል፣ እሷንም ገብታችሁ አበረታቷት። ብዙ ጊዜ አስተዋውቂያችሁ ማሻላ ብዙ ደንበኞች የኔ ጓደኞች አላችሁ እሷ ጋር የምታሰሩ፣ እርግጠኛ ነኝ እንደማታስወቅሰኝ። አሁን ደግሞ sister የሚየውላችሁ እንግዲህ አንድ ቀን ጠይቃታለሁ ብያችኋለሁ አይደለ? ዱባይ ከሪፖርት ነው የተመለሰችው ኢቃሟን አቃጥላ የዚህ ፍቅር ይዟት ነው። እስኪ ምን እንዳስቀራት እሱንም ምን ጠይቃት ነው የሚሆነው። አንድ ቀን ጠይቃታለሁኝ። በነገራችን ላይ እዚህ ጋር ማለት ነው ይሄ ፍራሽ ከስር ማንችን የለውም። ትናንትና የሆነች እህታችን ቪዲዮ ሰርታ የቲምቢ ከስር ለምን እንደዚህ ሆነ? እኔ እንጃ ብቻ ከሚሴ ነው የተላከው ያ እቃ ተብሏል። ማን እንደላከው አላቅም። ከሚሴ ላይ በጣም ብዙ ባለሙያዎች አሉ። ሁሉም ዩቲዩብ ላይ ይሰራሉ። ማሻላ ነው የኦንላይን ስራ ማለት ነው። እና ለምን የለውም ብላ ነበረ ከስር እንትን ማለት ነው። እንደ ሰው ፍላጎት ነው የሚሰሩት ሀባይብ እንጂ የጥራትና የእንትን ጉዳይ አይደለም። ቆይ ላሳያችሁ። ጥቅም የለውም በሚል ነው የሚሰሩት። እኔ በእርግጥ ሙያው የለኝም። ባለሙያዎቹን ብንጠይቅ የተሻለ ነው ማለት ነው። እንደገና ደግሞ ይሄ ትራስ አሁን እኔ ጋር አለ፣ ዋንፎን የሚባል አለ። አይሟሽሽም። የጥጥም ባይሆን አይሟሽሽም። የጥጥ ደግሞ ማለት ነው እኛ ጋር ጨቅ አለ። እንደፈለጋችሁ ማሰራት ትችላላችሁ፣ መብታችሁ ነው ማለት ነው። ያ እንደ ሰው ፍላጎት ነው። ግን ብዙ ጊዜ አሁን ላይ ፍራሽ ምናምን የጥጥ እኛ ጋር አይፈልጉትም። እንደ ልብም ለመቀያየርም ሆነ እንዳውም የቱሃንና የእንትን ማራቢያ ነው ብለው ነው እንትን የሚሉት። በጣም ስለሚካበድ ይሄ የጥጡ አይፈልጉትም ብዙዎቹ፣ ፍላጎት የላቸውም እንጂ መጀመሪያ አካባቢ በትዕዛዝ ይሰራል። ትንሽ ነው ዋጋው የሚጨምረው፣ እኩል ተመሳሳይ ነው ማለት ነው። አሁን እዚህ ጋር እሷ ምንድን ነው ያሳየቻችሁ በጥራት ስሩ ብላ በዚህ አጋጣሚ ካየችውም ማለት ነው ብላ ያለችው ያ ከዚህ ታች ማንቺኒ የሚባል ይሄንን ማለት ነው። ይሄንን ልብስ እያያችሁት ነው። ይሄንን ማንቺኒ ከስር የሚጠለቅ አድርጉለት ነው ያለችው። ያንን እኮ ያ እኮ ማለት ነው መብታችሁ ነው። ስታዙ ከስር ማንቺኒ አድርጊልን ማለት ትችላላችሁ። እኛ ግን እቤት ተጠቃሚ ነን። ስለ ያ ደግሞ በጣም ነው አስሬ ስታወጡ ስታስገቡት ማለት ነው ይቀደዳል፣ ስስ ነው። በዛ ላይ ማንቺኒው አሁን ለምሳሌ ይህንን የፍራሽ ልብስ 500 ብር ከሆነ የምትሰራው ማንቺኒውን ከስር ስትደርብላችሁ 150 ብር እንደዛ ላይ ያስጨምራችሁ ይችላል። 750 ካለቻችሁ ዋጋሽ ውድ ነው ብላችሁ ትሄዳላችሁ። ግን እጨምራለሁኝ ከስር የሚጠለቀውን አድርጊልን ካላችሁ ታደርግላችኋለች። ግን ሙላዚም ያ ያስፈልጋል ብዬ አላስብም እኔ። ለምን ብትሉ እዚህ ጋር ይኸው መሀል ላይ ታስሯል። ዋናው ነገር ከፍራሹ ላይ እንዳይንሸራተት ነው። እንዳውም የጥጥ ከሆነ ማለት ነው የፈለገ ነገር ቢሆን አይንሸራተትም። ይሄ እንዳውም የስፖንጁ ነው። እዚህ ጋር ደግሞ ይኸው ተመልከቱ፣ ላስኪት አስገብተውለታል። ላስኪት አለው፣ ከዛም ላስኪት አለው፣ ከዚህም ጋር ላስኪት አለው ማለት ነው። ስለዚህ ይሄ ላስኪት ወጥሮ ይዞታል ይሄ ፍራሽ። ይሄ አሁን እንዴት ነው የሚደረገው ላለችው እህታችን ማለት ነው። እንዴት ነው የሚደረገው ለሚለው ይኸው ይሄ ፍራሽ የፈለኩበት ባንቀሳቅሰው ላስኪት በአራት ቦታ ተደርጎለት መሀል ላይ ታስሮ ምን ይሆናል? እንዳውም ይሄ ለማጠብ ፍራሽ ልብስ አሁን ይሄ መጅሊስ እኮ አይደለም፣ ይሄ እኮ የፍራሽ ልብስ ነው። የፍራሽ ልብስ መቀየር ስንፈልግ እዚህ ጋር እንዲህ በቀላሉ እንፈታና ከዛ ከዚህና ከዚህ አውጥተን አውልቀን እናጥበዋለን ማለት ነው። እኔ ይሄ ነው የሚመቸኝ ለራሴ ማለት ነው። ሰነፍ ግን እንዳትሉኝ። ያንኛው ግን የሚጠለቀው ማንቺኒው ማለት ነው። የሚጠለቀው ማንቺኒ ስናስገባና ስናወጣ ወላሂ ይቀደዳል። ብዙም እድሜ አይኖረውም ማለት ነው። የሰው ፍላጎት ከሆነ ደግሞ ይደረጋል ማለት ነው። ይሄ ያው ጊዜም ያቃልላል እኮ፣ ጊዜም ይቆጥባል እንጂ ከሚሴዎች እንዲህ የሚፈራረሽ ነገር ለመስራት ማለት ነው ማንም አያክላቸውም። ማሻአላህ ተባረከላህ ናቸው፣ ጎበዞች ናቸው። ብዙ እኔ በራሴ እስከ አዳማ እስከ የት እስከ አሜሪካ ድረስ እየደወሉ በጣም ይለያል እናንተ ጋር የሚሰሩት ጥሩ ጥሩ ጎበዝ እህቶች አሉ እያሉ የሚወስዱ ልጆች አሉ። በዚህ ሙያ መልመድ እፈልጋለሁኝ። ከባለሙያ ብንጠይቅ የተሻለ ነው ማለት ነው። ፍላጎታችሁ ከሆነ ከታች ማንችኑ ይደረግላችኋል፣ ችግር የለውም ማለት ነው። ጋ ልብሱን በጣም ነው የሚያምረው። እንደ ልባችሁ በቀላል ማጠብ የሚቻል ነው ማለት ነው። ዲዛይን እና color በፈለጋችሁት አይነት ነው። እስኪ ሌላ ጥያቄ ካላችሁ ጠይቁ። በጣም ግን የሆነ ነገር comment ላይ የታዘብኩት ነገር አለ እህቶቼ፣ የሆነ ነገር ስታዩ ማለት ነው አስተግፊሩላህ እንደዚህ ነው ምናምን፣ እውቀቱ ከሌለን እንጠይቅ። ባለሙያ ጋር መታችሁ ለምን እንደዚህ እንደዚህ የምታረጉት እህቴ፣ ለምን እንደዚህ አደረግሽ? ለምን የሰው ሀቅ ወላሂ። እኔ ግን አላህ ይሁነን ሁላችንም እንደው ሚዲያ ላይ የምንሰራ ሰዎች አላህ ይዘንልን። አለበለዚያ ይሄ ኦንላይን ስራ የሰው አማና ማለት ነው በጣም ባለጌና ሰው የሚያጠፋ ነገር ነው። ብዙ ጊዜ ገንዘብ ያሞኛልና እንደው ብዙዎቻችን ተሞላለቅን። እኔ ብዙ comment ሳነብ በጣም ነው እንትን ያልኩት ማለት ነው የገረመኝ። ኧረ ለእኔ እንደው ኮምቦልቻ የሚያደርስ ከሚሴ የሚያደርስልኝ እንደው በሀቅ ምናምን በሀቅ የሚሰራ ሰው ማግኘት በጣም ከባድ ነው አሁን ላይ ማለት ነው። ግን ቢሆንም እናንተ ስታዙ እኔ ለራሱ ያንን ምንጣፍ ሳይ በጣም ተናድጃለሁኝ። እንዴት ምን አይነት ጉድ ነው ብያለሁኝ። ግን እናንተ ስታዩት ማለት ነው ምንጣፉንም ስታዙ ዋጋ እያያችሁ ለ500 ብር ለ1000 ብር ብላችሁ እቺ ልጅ እኮ ያደረሰችዋ ልጅ ማለት ነው ወላሂ እኔ አላወቅኳትም፣ ግን ስሟን ጠርታ ቢሆን ላውቃት እችላለሁ። ስም እንትን ስትሉ ስታዙ ማለት ነው ለምንድን ነው ደህና እቃ ጽዳት ያለው ነገር ለምን አታዙም? እሷ እንዳለችው ለምን የ500 ብር የ1000 ብር ልዩነት እያያችሁ ቀነስ የሚለውን አድርጊልን ካላችኋት አማራጭ የለም። ቀነስ ያለውን ገበያው ላይ እኮ ያ በቅናሽ የቀረበው የጅቡቲውም የቀረበው የቱርኩም እኮ የቀረበው ዋጋውን አይታችሁ መርጣችሁ እንድትገዙ ነው። የቱርኪው 4000 የጅቡቲ 2000 ካለቻችሁ በቃ ዝም ብለሽ የ2000ውን አድርጊ ወጪ በዝቶብኛል ትሏታላችሁ። እሷ ገዝታ ትልክላችኋለች። እቺ ልጅ ምንድነው ጥፋቷ ነው? እና ብዙዎቹ ስትረግሟት አውዙ ቢላህ እንደው ምን አይነት ናት እንደው ሰው አቃፈራ ምን ምናምን ስትሉ ስሰማ በጣም ነው የገረመኝ ማለት ነው። እንደዚህ አይደለም። አንድ ሰው ቪዲዮ ይዞላችሁ ሲመጣ ማለት ነው የሆነ እያገናዘብን ቢሆን ጥሩ ነው። ወይ ደግሞ እዛች ልጅ ጋር ሂዳችሁ ለምንድነው ከስር ማንቺኒ ያላስደረግሽልኝ? ውለታ ላይ ኖራችሁ ይችላል። ከስር ማንቺኒ አድርጊልኝ ብላችኋል። ያ እኮ ለነሱ ቀላል ነው። እንኳን ያንን ልብስ ከስር እንደዚህ የሚጠለቀው ማልበስ ይቅርና ይህን የመሳሰለ ውብ ወላሂ በአይን ስታዩት በሰው እጅ ያልተሰራ የሚመስል ቆንጆ ቆንጆ ስራዎችን ይዘው ይቀርባሉ። ወላሂ ይዘው ይቀርባሉ። እኔ በጣም ነው ማደንቃቸው እንደዚህ የሚሰሩ። እኔ እህቶቼ ስለሆኑ ቤተሰቦች ዘመድ ምናምን ብዙ እንደዚህ ስለሚሰሩ ብቻ አይደለም እምላችሁ። የሆነ ቪዲዮ ሲሰራ የሆነ ሰው ይዞ ሲመጣ እንደዚህ እንደዚህ ነው ሲባል ያን ሰው እንወርድበታለን። ግን ቅድሚያ እንዴት ነው ይሄ ነገር ያ ባለሙያ ጋር ሂዳችሁ ማለት ነው። ያ ሰው ደግሞ ግዴታ ነው መመለስ አለበት። ሂዳችሁ አጠገቡ ለምንድን ነው ከስር እንደዚህ አይነት ማንቺኒ ያልተደረገበት ብላችሁ ብትጠይቁ እነሱ ይነግሯችኋል።
አሁን እኔ እንደ ራሴ ይሄ በጣም በጣም ነው የሚቀለኝ ፍራሹን ሀቂቃተን ለማውለቅ ምናምን ማለት ነው። የጥጥ ደግሞ የስፖንጂ በእናንተ ትእዛዝ ነው እንጂ እነሱ ምን ብለው ነው በራሳቸው ትእዛዝ የሚያመጡላችሁ? በቀጠሮ እኛ ጋር ምርጥ ምርጥ የጥጥ ስፖንጆችና ፍራሾች ይሰራሉ። ማሻአላ ልክ እንደ እሱ እንደ ይቲምቢ እህታችን ጋር እንዳለው አይነት ማለት ነው። ግን በቀጠሮ ነው። ያን ስታዙ ያንን አሰሩላችኋል። እኔ በበኩሌ ከ50 ልጅ በላይ ይሆናሉ ያንን አዘውኝ ሰርቼላቸዋለሁኝ። እንዲህ ደግሞ ዋንፎን የሚባል አለ። እነዚህ አሁን የመሟሸሽ ባህሪ የላቸውም። ይሄንን እኔ የዛሬ 2 አመት ነው አመት ከምናምን ይሆነዋል አዲስ እንደመጣው ለሰዎች እዚሁ ሀገር ብዙ አድርሻለሁኝ። ግን አንድም ሰው የሟሸሸባቸው የለም። ቤታቸው ይሄዳለሁኝ ማለት ነው። በደንብ ይጠቀሙታል። ውጥር ያለ ነው ሲጀመር እና ደረጃ ደረጃ አለው። ደረጃ ደረጃ አለው፣ ስም አለው። ጠይቁ። አንደኛ ደረጃ የሚባለው ስንት ነው? ሁለተኛ ስንት ነው? ምንድነው ስሙ እያላችሁ ጠይቃችሁ እቃችሁን ግዙ። ሳትጠይቁ ትገዛላችሁ። ከዛ በኋላ እንዲህ እንዲህ ጉድ ተሰራሁኝ ትላላችሁ። ሰውን ወንጀል ታስገባላችሁ ማለት ነው። አላህ ከወንጀል ይጠብቀን እንጂ እነዚህ እህቶቻችን መበረታታት የሚገባቸው ጎበዝ እህቶች ናቸው። እኔ በጣም ነው ስራቸውን ማደንቅላቸው ማለት ነው። እና አንዳንድ ልጆች ደግሞ ከኋላ ዚፕ የለውም እንደ የምትሉም አላችሁ እዚህ ጋር ማለት ነው። ያ ዚፕ እዚህ ጋር ቢሰራላችሁ እኮ ቶሎ ነው የሚበላሸው። ከፈለጋችሁ ግን ይደረግበታል። እናንተ ባለሙያን ጠይቁ የምትፈልጉትን። ያ ነገር በነፃ አይጨመርበትም፣ ሳንቲም ያስጨምራል። ከዛ በኋላ እናንተ በምትፈልጉት አይነት ይሰራላችኋል ማለት ነው። እዚህ ጋር ደግሞ ተቀምቅሞ ነው የሚያደርጉት። ይሄ እነሱ ሙያ ነው። እኔ ሙያቸውን ስለማላቅ አሁን እዚህ ጋር መጥቼ የሆነ ብቻ እንትን ስላየሁ አስተግፊሩላህ አንቺ ጌታሽን አፈሪም እንዴት እንደዚህ አድርገሽ ስለሰው ትሰጫለሽ ምናምን አልልም። ለምንድን ነው ያንን ያደረግሽው ብዬ በምፈልገው አይነት ጠይቃታለሁ ማለት ነው። መጀመሪያ ስለምንገዛው እቃ ራሳችን እውቀት ይኑረን ማለት ነው። ከዛ በኋላ ሰውን ብንወቅስም ብንመክርም እህቶቻችን ይሄን ይሄን ነገር አስተካክሉ፣ የሰው ሀቅ እንደሚያጠፋ ካወቅን የሰው ሀቅ ያጠፋል ብለን ያን ሰው መምከር ነው ማለት ነው። ያ ሰው ከተመለሰ ለራሱ ነው፣ ካልተመለሰም ተጎጂው ራሱ ነው ማለት ነው። በነገራችን ላይ ጥሩ እቃ አቅርቦ ፈለገ ሰው ይገዛል፣ ያልፈለገ ሰው ቢቀርባችሁ ይሻላል። የማይሆነውን አግበስብሳችሁ ለሰው ሊሰጣችሁ በኋላ ከመወቀስ ማለት ነው። እኔ አሁን ባለቤቴን እስማኤልን በጣም ማደንቀውና ማከብረው ልጅ ነው። ጽድት ያለ ነገር ይሰጣል። ቆየብን፣ አመት ደረሰብን፣ እንዲህ ደረሰብን የሚል ሰው መስሚያው ጥጥ ነው። ብቻ ደህና እቃ ይሰጣል። አእምሮ እረፍት ነው። አንድ ሰው ቁም ሳጥን መሳቢያው አልሳባለኝ እንዲህ ተበላሸብኝ ብሎ እስካሁን የደወለብን የለም። እና በዚህ በዚህ ነገር በጣም ደስተኛ ነው ማለት ነው። ለምን መጀመሪያውኑ በጥንቃቄ ሰርቶ ይሰጣል ሙያውን እቃውን ማለት ነው። መጅሊስም ደግሞ የውብ አረቢያን መጅሊስ ነን። ኢትዮጵያ ላይ በጣም የታወቀ ሸሪካ ነው። ወደ 8 ቅርንጫፍ ከዛ በላይ ያላቸው ማለት ነው። በእነሱ ጋርም በመስራታችን በጣም ደስተኛ ነን። እስካሁን ድረስ የአእምሮ እረፍት አለን። መጥፎ ነገር ለሰው ሰጠን ብለን ያደረግነው አንድም ነገር ስለሌለ ማለት ነው። እህቶቼ ብቻ ለፈለፍኩባችሁ። አንዳንድ ልጆች ሳታውቁ አዛችሁ እንደገና ደግሞ comment ስር ሂጄ ሳየው በጣም ወንጀል ላይ እየገባን ነው ሁላችንም። አላህ እንዲህ አድርጋ ተስተግፊሩላህ፣ የሰው ሀቅ የሚፈራ ጠፋ፣ እንዲህ አለ እንዲህ አለ። ያ ያዘዘም ሰው ቅስሙ ይሰበራል። በውስጥ መስመር እኔ በበኩሌ ብዙ ልጆች ነበሩ እንደዚህ ትራስ ልብስ ምናምን ያዘዙት ማለት ነው። ግን ሀውዬ እንደዚህ እንዳይሆንብን እንደዚህ ይሆንብን ይሆን እንዲህ ይላሉ። አዎ እንደዚህ ነው የሚሰጣችሁ። እናንተ መቼም አንቺኒ ከስር ይመታልን ብላችሁ አዘዛችሁ። ስታዙ እንደዚህ ብላችሁ ካዘዛችሁ ይሰራላችኋል። ይሄ በጣም ቀላልና simple ነገር ነው። መጀመሪያ ያንን ባለሙያ ሂዳችሁ መጠየቅ ነው እንጂ ውሪ ለምን እንደዚህ ሆነ እንደዚህ ለምን ሆነ ቶሎ ወደ እርግማን ቶሎ ሰው ወደ መሳደብ ባንሮጥ ጥሩ ነው ማለት ነው። ለራሳችን ነው የሚጠቅመን እና ይሄን ለማለት ያክል ነው እህቶቼ፣ ጨርሻለሁ። ከለፈለፍኩባችሁ አውፍ በሉኝ። ይሄ እንግዲህ የግል አስተያየቴ ነው ማለት ነው። አንዳንድ ልጆች ሊከፋችሁም ይችላል። አላህ ይወቅ። ለእኔ የሚመቸኝ እንትን እኔ የማስበውን ሌላው ሰው ያስባል ብሎ ማለት ትንሽ ይከብዳል አይደል? እኔ ማሪፋዬ። ስለዚህ ሁላችሁም የራሳችሁ የግል ሀሳብ አላችሁ። እንግዲህ በዚህ ቅር የሚላችሁ ነገር ይሄ እውነታ መስሎ እኔ ውስጥ ያለው ነገር ነው የተናገርኩት። እናንተም ውስጣችሁ ያለውን እስኪ comment ላይ አስፍሩልን። ይሄን ለማለት ነው። አንሼን አበረታቱ፣
እዘዙ፣ የምትፈልጉትን አይነት ተናገሩ።
አዎ የምትፈልጉት ስለማያውቁት እኮ ነው። ከዛ አንዷ ልጅ የሆነ ነገር ለጥፋ አካብዳ ምናምን የሆነ ነገር ለጥፋ ስትሲያው ማለት ነው እዛ ስር ገብቶ በጣም ብዙ ሙስሊሙ ነው ያው በብዛት የሚያዙትና ሀቅ ነው ሀቅ ነው ማሚ ሀቅ ነው። Like like በያት እናት።
ሰው በሰውነቱ ስለሚከበር እንግዲህ እኔ እባካችሁ በዚህ ጉዳይ ላይ ጥሩ ማበረታቻና ጥሩ ነገር ነው እንጂ ማድረግ ያለባችሁ እንትን አትበሉ።
Like like በያቸው።
በተረፈ የመዳም ቅመሞች እኛም ስለነበርንበት አፉ በሉ እሺ። መልካም የስራ ጊዜ ይሁንላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
የማሪፋ ቋጭታለች እንግዲህ ንግግሩን፣ ልጇም እያነጣጠፈች ነው። በነገራችን ላይ እንደ አጋጣሚ ድንገት ስመጣ ፈራርሸው እየሰሩ አይቻቸው ነው። በጣም ያምራል አልጋውም። አልጋ ላይ ቁጭ ብላ ነው የምትቀርጸው ባለሙያዋ። ኧረ እባክሽ ዞር ዞር አድርገሽ ቀርጫ እና ፍላጎታችሁን ተናገሩ። መጀመሪያ የምታዙትን ነገር እወቁ። ብዙ ተመካክ መጣው ኧረ እንደዚህ ነው፣ ኧረ እንትና አላህን አትፈራውም፣ ኧረ እንደዚህ ነው። አላህን የሚፈራውን አንድ አላህ ነው የሚያውቀው ማለት ነው። ሁሉም ለራሱ ሲል ነው የሰውንም ሀቅ የሚፈራው አላህንም የሚፈራው። በእርግጥ ሚዲያ ላይ ብዙ fake ኦች አሉ፣ በነገራችን ላይ በጣም ብዙ ማለት ነው፣ የማይጠበቅ የማይጠበቅ። ግን እናንተ የሆነ ነገር ስታደርጉ ያጋጥመኛልም ወይ ደግሞ ማለት ነው አይደለም አይደለም እንደዚህ አይነት ነገር
ያመጣው ለፈሳድ ነው። ፈሳድ እስከሆነ ድረስ ይሄ ሁሉ ነገር በጣም ብዙ ሰዎች በዚህ አንቺ ባለ በተናገርሽው comment ላይ በጻፍሽው ነገር፣ ለምሳሌ እኔ comment ላይ እንደዚህ እንደዚህ እህቴን ነቅፌ comment ላይ ልጻፈው፣ ግን ያ comment ላይ የጻፍኩት ነገር እኔ ለራሴ ነገ ጧት ምን ይመጣብኛል ወይም ደግሞ ነገ ጧት ይሄ ነገር እንዴት ነው ብለን ማሰብ አለብን። እሺ፣ ይሄ ሚዲያ የመጣው ደግሞ እኛን ፈሳድ ላይ ለመጣል እስከሆነ ድረስ እባካችሁ እህቶቼ አንፈተንበት። ይሄ ነገር ፊትና ነው። ፊትና ሳይሆን ኢልምን የምናሳውቅበት፣ ለሊላህ የምንሰራበት፣ ለሊላህ የምንራመድበት፣ ሁለ ነገራችን ለሊላህ የምንሰራበት ሚዲያ መጠቀሚያ ማድረግ አለብን።
እንዳለችው ማለት ነው። መልሼ ለመፈራረፍ ሞከርኩኝ፣ ግን ቸኩያለሁኝ። በዚህ አጋጣሚ አድናቂያችሁ ነኝ። በርቱ፣ ጠንክሩ፣ ስሩ። የሰው ትዕዛዝ በስነ ስርዓት ተቀበሉ። የሰውን ፍላጎት አዳምጡ። ያ ሰው እንደሚፈልገው አድርጋችሁ ስሩላቸው። በጣም ያምራል። እንግዲህ በዚህ መጅሊስ አቅም የሌላችሁ ልጆች በዚህ ፏ ድምቅ ማለት ትችላላችሁ ማለት ነው።
ሞኬት አለ፣ ፍራሽ መጅሊስ አለን። በምትፈልጉት ስታንዳርድ አላቸው። መታችሁ ማዘዝ ትችላላችሁ። ደውላችሁ እናስቀምጥላችኋለን።
ሀቅ ነው።
Like፣ share፣ subscribe አድርጉ። ሰላም አለይኩም።
እና ይህን ይመስላል ጓደኞቻችን። ስሚማ